የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት በስሩ የሚቆጣጠራቸውን የማዘጋጃ ቤታዊ አገልግሎት ተጠሪ ተቋማት የ2014 በጀት ዓመት የ6 ወራት ስራ አፈጻጸም ገምግመዋል። በግምገማው ከህልውና ዘመቻ ጎን ለጎን በውሃ አቅርቦት፣ መብራት፣ ጽዳትና ሌሎች አገልግሎቶችን ለህብረተሰቡ በመስጠት ረገድ የተሰሩ ተግባራት በጥንካሬ መወሰዳቸው ተገልጿል። በአገልግሎት አሰጣጥ ሂደቱ ቅንጅታዊ አሰራርን ተግባራዊ ከማድረግ አንጻር መልካም ጅምሮች ቢኖሩም ውስንነቶች መኖራቸውን ባለድርሻ አካላት አንስተዋል።
የዲያስፖራ ወደ ሀገር ቤት መምጣትን በማስመልከት የአፍሪካ ህብረት መሪዎች ጉባኤ በተሳካ ሁኔታ እንዲካሄድ በጽዳት ዘርፍ፣ በውበት ዘርፍ፣ በውሃም በመብራትም ስንሰራቸው የነበሩ ስራዎች በተሻለ ደረጃ በህዝቡም ዘንድ የተነሳ ነው ብሎ መውሰድ ይቻላል።
ጽዳት አስተዳደር፣ ወሳኝ ኩነት፣ ከተማ ውበትና አረንጓዴ ልማት፣ በጎ ፈቃዶች እነኚህ በጋራ በትስስር ሳንነግራቸው በቅንጅት እንስራ ብለን ሳንለምናቸው ስራችን ራሱ የሚጋብዘን እና ግንባታ ፍቃድ committed ሆነን ነው ስንሰራ የነበረው። አልፎ አልፎ የሚገጥመን ችግሮች አሉ። በዛው ልክ እየሄድንበት ያለነው አግባብ ትንሽ ግፊት የሚፈልጉ አካሎች አሉ።
ከወቅታዊ ስራዎችም አንጻር አንጸባራቂ ውጤት መጥቷል። Practical የሚታይ የከተማም ከፍተኛ አመራሮች በተገኙበት ንቅናቄው በጣም በተገቢ እየተመራ ነው። ግን ደግሞ በወጣው ሰው ልክ efficiently የሰው ኃይሉን ከመጠቀም ጋር ተያይዞ ጉድለት ያለበት ነው። በቀጣይ ማረም ያለብን ነው።
በከተማዋ ለማህበረሰቡ አገልግሎት አሰጣጥ ላይ የሚስተዋሉ ችግሮችን ለመቅረፍ በቀጣይ ቅንጅታዊ አሰራርን ማጠናከር እንደሚገባ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ ገልጸዋል።
የውሃ፣ የመብራት፣ የጽዳት አስተዳደር አገልግሎት የምንላቸው በሙሉ በዚህ ዘርፍ ውስጥ በጋራ ተቀናጅተው እንዲመሩ ነው እየተደረገ ያለ። በትብብር የሚሰሩ አይደሉም። በነገራችን ላይ ትብብር ብላችሁ ስታነሱም እየሰማሁ ነው። ውሃ የትብብር ጉዳይ አይደለም። ክፍለ ከተማ ሲሄድ ወሳኝ ኩነት የትብብር ጉዳይ አይደለም። የተጠያቂነትም ጭምር ያለበት ነው። በቅንጅት አብሮ የመስራት ጉዳይ ነው። ስራ አስኪያጅ በእነዚህ በየደረጃው ያለው ስራ አስኪያጅ እነዚህን የመምራት ኃላፊነት አለበት።
በውይይቱ ማጠቃለያ በቀጣይ በትኩረት ሊሰሩ ይገባሉ በተባሉ ጉዳዮች ላይ አቅጣጫ የሰጡት አቶ ጥራቱ በየነ የጽዳት ንቅናቄ፣ ያልተፈቱ የመልካም አስተዳደር ችግሮችና የፕሮጀክት አፈጻጸም ላይ ባለድርሻ አካላት በትኩረት እንዲሰሩ አሳስበዋል።
ጽዳትን ቆሻሻን የሚጸየፍ፣ ቆሻሻ የማይጥል፣ ቆሻሻን በተገቢው ለአገልግሎት የሚያውል ትውልድ እየፈጠርን መሄድ አለብን። እዚህ ላይ ከትምህርት ቢሮ ጋር በቅንጅት የሚሰራ እንደሆነ ትኩረት አድርገን ለማንሳት፣ ያልተፈቱ የመልካም አስተዳደር ችግሮች ከቁጥር ባለፈ በቀጣዩ ወራት ውስጥ በልዩ ሁኔታ መፍታት አለብን። በሁሉም ዘርፎች መጨረሻ ፕሮጀክቶቻችን ናቸው። የዚህ ዓመት እቅዳችን 120 ሺህ ሜትር ኪዩብ ውሃ በቀን የሚያመርት ተቋም ገንብተን ማጠናቀቅ ነው። አብዛኞቹ የለገዳዲ ቁጥር 2 86 ሜትር ኪዩብ በቀን የሚሰጥ ፕሮጀክት አለን። በ2 ወራት ውስጥ ይጠናቀቃል ብለን ነው እየሰራን ያለነው። በዚህ ልዩ attention ሰጥተን መስራት ይኖርብናል።
በመድረኩ የወሳኝ ኩነት አገልግሎት ጋር ተያይዞ ብልሹ አሰራሮችን ለመቅረፍ መታወቂያን በቴክኖሎጂ የተደገፈ ማድረግ፣ የአዲስ አበባ ከተማን ጽዱና ውብ በማድረግ ሂደት ህብረተሰቡን የጽዳቱ ባለቤት ከማድረግ አንጻር የሚታዩ ውስንነቶችን መቅረፍ እንደሚገባም ተመላክቷል። የአስቸኳይ ጊዜ አዋጁ ጋር ተያይዞ የተቋረጠው የወሳኝ ኩነት አገልግሎት የፊታችን ሰኞ ዕለት ለዜጎች ፈጣን አገልግሎት ለመስጠት በየደረጃው ዝግጅቶች መደረጋቸውም ተገልጿል።